በዛሬው የአዲስ ሕይወት መሰናዷችን ስለ ደረቅ መርፌ ሕክምናና የትከሻ ህመም እንዲሁም ስለ ቆዳ ድርቀት እንመለከታለን። ወቅታዊ ልዩ ጥንቅራችን ትኩረት ያደረገበት የጤና ጉዳይ የደረቅ መርፌ ሕክምናና የትከሻ ህመምን ሲሆን፣ በቅምሻ መሰናዷችን ደግሞ የራስ ቅል ቆዳ ድርቀትን በተመለከተ ከባለሙያ ጋር ቆይታ አድርገናል።
የራስ ቅል ማለት በቆዳ ስር በሚገኝ ስብ እና የራስ ቅል አጥንት በሚፈጥሩት ባለ አምስት ደረጃ የህብረ ህዋሳት ንብርብሮሽ የሚፈጠር አካል ነው። ስለዚህ እንግዲህ በቆዳው እንትን የራስ ቅል ቆዳና ያው ጸጉር ብለን ልንለው እንችላለን። የራስ ቅል ድርቀት ማለት እንግዲህ በተፈጥሮ የራስ ቅል እንደ ማንኛውም ቆዳ የራሱ የሆነ ማለስለሻ ቅባቶች አሉት። ተፈጥሯዊ የሆነ ማለስለሻ ቅባት አለ። የዛ ቅባት እጥረት ሲከሰት በተለያየ ምክንያት ይከሰታል። የዛ ቅባት እጥረት ሲከሰት ያው የራስ ቅል ድርቀት ይመጣል ማለት ነው። በተፈጥሮ ወደ አምስት የሚደርሱ ተፈጥሯዊ ሂደቶች አሉ ይህን ነገር ለመጠበቅ የሚረዱ። አንደኛው ቆዳችን ቀጣይ በሆነ የመታደስ ሁኔታ ውስጥ ያልፋል። ስለዚህ ያ የቆዳ ማደስ ስርዓት አንድ ስርዓት ነው። እነዛ ደግሞ የታደሱ እና እድገታቸውን የጨረሱ ሴሎች የሚወገዱበት ስርዓት አለ። ሶስተኛ ደግሞ ወዝ እጢ ወይ ደግሞ በእንግሊዝኛው አጠራር sebaceous gland የሚባል አለ። ያ ለቆዳ ማለስለሻነት የሚያገለግል የተፈጥሮ ውህድ ቅባት ያመነጫል። ስለዚህ እሱም አንድ የዛ የ sebum ማመንጨት ስርዓቱ አንድ ነገር ነው። ሌላኛው ደግሞ ላብ አለ። ላብ የሚመነጭበት ስርዓት አለ። ስለዚህ እነዚህ ነገሮች ሚዛናቸውን በሚጠብቁበት ወቅት የቆዳ መታደሱ፣ የ sebum ማመንጨቱ፣ የእድገታቸውን የጨረሱ ሴሎች አወጋገድ፣ የላብ ማመንጨት ስርዓት፣ እንደገና ደግሞ በተጨማሪ ቆዳችን ለከባቢ አየር የተጋለጠ በመሆኑ በቆዳ በኩል የሚኖር ውሃ የመልቀቅ እና የማመቅ ስርዓት አለ፣ የውስጥ moisture ለመጠበቅ ማለት ነው። ስለዚህ እነዚህ አምስቱ ሂደቶች ሚዛናቸውን ከጠበቁ እንግዲህ ጤናማ ቆዳ ይኖረናል። ያ ሚዛን በሚሳትበት ወቅት ምን ሊሆን ይችላል? ወይ ደረቅ ቆዳ ይኖረናል፣ ወይ በጣም ቅባታም ቆዳ ይኖረናል፣ ወይ ደግሞ ስሱ ቆዳ ወይም sensitive skin ይኖረናል። የራስ ቅል ድርቀት በተለያዩ አካባቢና medical ጉዳዮች ይመጣል። አካባቢ ጉዳዮች ስንል ምንድነው? አንደኛው የአየር ሁኔታ መቀየር ነው። የአየር ሁኔታ የሚቀየረው ወቅቱን እየጠበቀ ሊሆን ይችላል፣ ወይ ደግሞ እኛ ጉዞ ስናደርግ ይሆናል። ስለዚህ እነዚህ ድርቀት የሚያመጡ የአየር ሁኔታዎች አንደኛ በጣም ከፍተኛ ነፋስ፣ ከፍተኛ ቅዝቃዜ፣ ከፍተኛ ሙቀት እና ደረቅ አየር። ደረቅ አየር ማለት ምንድነው? ያዘለው ወይ ደግሞ የያዘው እርጥበት መጠን አነስተኛ የሆነ አየር በሚኖርበት ጊዜ ይሄ አንደኛው መንገድ ነው። ሌላኛው ደግሞ life style ኣችን like አሁን ቶሎ ቶሎ መታጠብ ይሄ ጠቃሚ የሆነውን የተፈጥሮ ማለስለሻ ቅባት ያስወግዳል። ስለዚህ ያም ለከፍተኛ ድርቀት ይዳርጋል። በተለይ በሙቅ ውሃ የምንታጠብ ከሆነ፣ በቂ ውሃ የማንጠጣ ከሆነ እና የተመጣጠነ ምግብ የማናገኝ ከሆነ እንጋለጣለን። ምክንያቱም ያ የተባለው ቅባት እንዲመነጭ እነዚህ ነገሮች ወሳኞች ናቸው። በተጨማሪ ደግሞ የራስ ቅል ቆዳችንን ለሙቀት የሚያጋልጡ ሁኔታዎች like አሁን በጣም ውጥረት የሚፈጥር ወይ ደግሞ ሙቀት የሚፈጥር አይነት የፀጉር style ኦችን like አሁን በፓይስትራ መሰራት፣ ካስክ ውስጥ ብዙ ሰዓት exposed መሆን የበለጠ ድርቀቱን ያጋግለዋል። ሌላ ደግሞ በተጨማሪ መቅረት የሌለበት የፀጉር እና የራስ ቅል ቆዳ መጠበቂያ ምርቶች cosmetic product ማለት ነው። እነሱ ነገሮች አንደኛ የራስ ቅል ቆዳ ድርቀት ምንጭ ናቸው። በተለይ የሰልፌት ይዘታቸው ከፍተኛ የሆኑ እንትኖች የውበት መጠበቂያ ኮስሞቲክሶች ለዚህ ያጋልጡናል። እንግዲህ የራስ ቅል ቆዳ ድርቀት ምልክቶች አንደኛ ቆዳው የተፈጥሮ ወዙን ያጣል፣ ማለት ብሩህ ገጽታውን ያጣል። ከዛ በተረፈ የሚቀረፍ እየተቀረፈ የሚነሳ ብናኝ ወይ ደግሞ ጉድፍ ይኖረዋል። ከዛ በተረፈ ደግሞ የመቆጥቆጥ፣ የመወጠር የማሳከክ አይነት ስሜት ሊኖር ይችላል። እነዚህ ናቸው ዋና ዋናዎቹ። በአብዛኛው የጸጉር ድርቀት፣ የራስ ቅል ጸጉር ወይ ደግሞ የራስ ቅል ቆዳ ድርቀት ሐኪም ጋር ሳንሄድ ችግሩ ያለበት ሰው በአብዛኛው ይለየዋል። እነዚህ አሁን የተጠቀሱ ምልክቶች ላይ በመመርኮዝ ማለት ነው። አንዳንድ ጊዜ ግን የራስ ቅል ቆዳ፣ አንዳንድ ጊዜ ሳይሆን በአብዛኛው የራስ ቅል ቆዳ ድርቀት ሊያመጡ የሚችሉ medical ጉዳዮች ወይ ደግሞ የቆዳ በሽታዎች አሉ። እንደ atopic dermatitis፣ ፎሮፎር ራሱ፣ psoriasis የመሳሰሉ ድርቀት ሊያስከትሉ የሚችሉ የቆዳ በሽታዎች አሉ። ስለዚህ ይህን ያልነውን የራስ ቅል ቆዳ መድረቅና ከነዚህ medical condition ኦች ለመለየት አሻሚ የሚሆንበት ጊዜ አለ። ስለዚህ በዛን ወቅት የግዴታ በሕክምና ባለሙያ ታይቶ ተመርምሮ ችግሩ ተለይቶ ታውቆ ሕክምናው መደረግ አለበት። ብዙ ጊዜ OTC ማለት በታካሚው በቀጥታ የሚሸመቱ የውበት መጠበቂያ material ኦች ምን አይነት ችግር ያመጣሉ? ለቆዳ ታልመው ይሰሩና ጸጉርን ያላገናዘበ ይሆናል። ወይ ደግሞ ለጸጉር የሚወሰዱ ሌሎች የጽዳትና የውበት material ኦች ቆዳውን adversely ይጎዳል። ስለዚህ ያንን በጋራ ያስማማ፣ ሁለቱንም የማይጎዳ፣ ሁለቱንም አንድ ላይ benefit የሚያደርግ ማለት ጸጉርና ቆዳውን ነገር ለማግኘት የግዴታ የባለሙያ ድጋፍ ይፈልጋል። እንግዲህ ከላይ ለመጥቀስ እንደሞከርኩት አንደኛው የአየር ሁኔታው ተፈጥሯዊ ነገር ነው። ያን መቆጣጠር ባንችል አንዳንድ መከላከያዎችን ለምሳሌ ከፍተኛ ብርድ፣ ከፍተኛ ሙቀት በሚኖርበት ወቅት ያንን ራስ ቅላችን መሸፈን አንድ ዘዴ ነው። ከዛ በተረፈ ደግሞ የጸጉር style ብዬ ያልኩት ነገር ሙቀት ሊፈጥር የሚችል የጸጉር ስሪቶችን ማስወገድ፣ ቶሎ ቶሎ አለመታጠብ፣ የምንጠቀማቸውን ሻምፖዎች መምረጥ ለእኛ ተስማሚነታቸውን፣ በተቻለን አቅም የተመጣጠነ ምግብ መጠቀም እና በቂ ውሃ መጠጣት። አንድ ሰው በቂ ውሃ ጠጣ የሚባለው ቢያንስ ቢያንስ ከ6 እስከ 7 ብርጭቆ ውሃ በ24 ሰዓት ውስጥ መጠጣት አለበት። ያን እርግጠኛ መሆን፣ እነዚህ ናቸው እንግዲህ ዋናዎቹ መከላከያ መንገዶች። የጸጉራችን ጤናማነት ለመጠበቅ በሳምንት ከ2 እስከ 3 ጊዜ በላይ መታጠብ የለብንም። ከዛ በላይ የምንታጠብ ከሆነ ያው ለጸጉር ድርቀት፣ ለራስ ቅል ቆዳ ድርቀት መጋለጣችን አይቀሬ ነው።
የደረቅ መርፌ ሕክምና ከጥንታዊቷ ቻይና ሕክምናዎች አንዱ ሲሆን በአሁኑ ሰዓት ሀገራችንን ጨምሮ በዓለም አቀፍ ደረጃ እየተሰጠ ይገኛል። ሕክምናው አንድ therapist ቀጫጭንና ክር መሳይ መርፌዎችን በመጠቀም የተጎዳውን ጡንቻ ወይንም ነርቭ እንቅስቃሴ ለማስመለስ የሚረዳበት መንገድ ነው።
የፊዚዮቴራፒ ሕክምና ማለት ከህመም ነፃ ሆነው እንዲንቀሳቀሱ የሚያስችል physical treatment የሚሰጥበት የህክምና አንዱ አማራጭ ዘርፍ ነው። ይህ ህክምና ብዙ ጊዜ ምንድን ነው፣ ሰዎች አካላዊ ችግር ሲያጋጥማቸው ምናልባት በነርቭ፣ በጡንቻ፣ በ ligament ወይም ጅማት ላይ እክል ሲያጋጥማቸው የሚሰጥ የህክምና አይነት ነው። ከትልቅ ሰው እስከ ትንሽ ጨቅላ ህጻናት ላይም ህክምናው መሰጠት ይችላል። በዚህ ህክምና ላይ ሰዎች ስፖርትን ጨምሮ የተለያዩ ማሽኖችን በመጠቀምና የተለያዩ ቴክኒኮችን በመጠቀም ህክምናው ይሰጣል። በደረቅ መርፌ ህክምና ምንድን ነው ስንል ብዙ ጊዜ መርፌ ሰዎች ተወጋን ሲሉ መርፌው ፈሳሽ የሆነ መድኃኒት ወደ ሰውነታቸው ሲሰጥ ወይም ሲገባ ነው አይደል መርፌ ተወጋን የሚሉት። ደረቅ መርፌ የሚባለው ግን ምንድን ነው? ምንም አይነት ፈሳሽ ወደ ሰውነታቸው ሳይገባ መርፌው exactly የሚያማቸው ቦታ ላይ ሲሰጣቸው የደረቅ መርፌ ህክምና ይባላል። በዚህ ጊዜ ተጀመረ ተብሎ ኢትዮጵያ ውስጥ የተቀመጠ research የለም። ግን በዓለም ላይም ከተጀመረ ትንሽ ረጅም ጊዜ አይደለም፣ ብዙ አመታትን አላስቆጠረም። ብዙ research ኦችም አልተሰሩበትም። ግን አሁን ያሉት research ኦች በቂም ባይሆኑ የሚያሳዩት መረጃዎች አሉ እና እነዚህ መረጃዎች ምን ይላሉ? በጣም ጥሩ recovery እንደሚሰጡ ይናገራሉ።
የደረቅ መርፌ ሕክምና ብዙ ጊዜ የጡንቻ ችግር፣ የነርቭ ችግር ላለባቸው ህመሞች ወይም ሰዎች ይሰጣሉ። ለምሳሌ የወገብ ህመም፣ የአንገት ህመም፣ የትከሻ፣ የነርቭ ችግር ላለባቸው ሰዎች ህክምናው ይሰጣል። ብዙም ደግሞ effective ም ነው። ህክምናው ምንድነው? አብሮ ነው የሚሰጠው። ብዙ ጊዜ ለብቻው አይሰጥም። ከ exercise ጋር ሌሎች ደግሞ ማሽኖች አሉ፣ ከነሱ ጋር ነው የሚደረገው። Combined የሆነ therapy ነው እንደምታውቀው ፊዚዮቴራፒ እና ይሄ combined የሆነው therapy ከአንድ ላይ ይሰጣል። ግን እንደ ደረቅ መርፌ ስንሰጥ ያለው recovery መጠን የሰዎች የመዳን አቅማቸው ምንድነው? በጣም ቶሎ ከህመማቸው ነፃ የመሆን አይነት ነገር አለ። ህመሙ መቀነስ ብቻ ሳይሆን ህመሙ የሚቀንስበት የጊዜ ሂደት ራሱ ያጥራል። በቶሎ በትንሽ ጊዜ ውስጥ ቶሎ መዳን ይችላሉ ሰዎች።
በአካላዊ ሕክምና ባለሙያ ወይንም physiotherapist ከሚሰጡ ሕክምናዎች አንዱ ስለሆነው የደረቅ መርፌ ሕክምና ተመለከትን። በቀጣይ ደግሞ በተመሳሳይ የሕክምና ባለሙያ ስለሚታከመው የትከሻ ህመም እናስቃኛችኋለን። መልካም ቆይታ።
የትከሻ ህመም ማለት ትከሻ አካባቢ ላይ የሚከሰት ህመም ወይም ደግሞ ምቾት አለመሰማት የትከሻ ህመም ይባላል። ትከሻችንን የሚሰሩት ደግሞ ወይም ደግሞ የተዋቀረበት structure ኦች አሉ። ለምሳሌ መገጣጠሚያ፣ የትከሻ መገጣጠሚያ፣ ጡንቻ፣ ስር ወይም ደግሞ tendon የምንለው፣ ligament ወይም ጅማት የምንላቸው ነገሮች ትከሻን ያዋቅሩታል። ከነዚህ አንደኛው ወይም ከአንድ በላይ የሆኑ structure ኦች ሲጎዱ የትከሻ ህመም ያጋጥማል። የትከሻ ህመምን የሚያስከትሉ መንስኤዎች ምንድን ናቸው? አንደኛ በጣም ትከሻችንን መጠቀም፣ ለምሳሌ ስፖርት activity ዎች አሉ አይደለ? መዋኘት፣ ኳስ ውርወራ ምናምን ላይ engage የሚያደርጉ ሰዎች ትከሻቸውን በጣም ይጠቀሙታል። Overuse syndrome እንለዋለን እኛ። በሱ ምክንያት የሚመጣ የትከሻ ህመም አለ። ምክንያት ነው አንደኛው። ሌላኛው ደግሞ ትከሻ ላይ ምንም አይነት እንቅስቃሴ አለመኖር ወይም disuse የምንለው ሌላኛው ነገር ነው። ከዛ ደግሞ ጡንቻና ligament ኦች፣ ጅማት፣ ስሮች ሲቆጡ ወይም ሲበጠሱ strain እንለዋለን። ሲቆጡ ወይም ደግሞ ሲበጠሱ የተወሰነ filament ኦች strain እና sprain አንደኛው ምክንያት ነው። ሌላኛው ደግሞ ምንድነው? ከአደጋ ጋር ተያይዞ የሚመጡ ህመሞች ይኖራሉ። ለምሳሌ fracture፣ ስብራት፣ ውልቃት፣ ከዛ ደግሞ ከእድሜ ጋርም ተከትሎ የሚመጣ ነገር አለ። እንደ cause structure ኡ እዛ አካባቢ ያለ wear and tear ወይም ደግሞ መበላት፣ የመገጣጠሚያ መበላት ይከሰታል እና እነሱ አሉ እንደ ምክንያት። ሌላው ደግሞ የነርቭ ችግር በራሱ የትከሻ ህመም ማምጣት ይችላል። በስተመጨረሻ ደግሞ ያተኛኘትም ሁኔታ የትከሻ ህመምን ሊያስከትል ይችላል። ብዙ ጊዜ ትከሻ ህመም localized የሆነ pain ወይም ደግሞ ትከሻ ዙሪያ ነው ህመሙ የሚሰማው። ከፊት ለፊት ትከሻችን ወይ ከጀርባ በኩል ያለው ትከሻ ላይ ህመም ሊኖረን ይችላል። አንዳንዴ ወይም ደግሞ አልፎ አልፎ ወደ አንገት፣ ወደ ላይኛው የጀርባ ክፍል የመሄድ ነገር ይኖረዋል። ሌላኛው ደግሞ ምልክት ምንድነው? ከህመሙ በተጨማሪ የእንቅስቃሴ መገደብ፣ የሚችለው አቅም በላይ ላይሄድ ይችላል። መስነፍ፣ ከነርቭ ጋር ደግሞ ከተያያዘ ብዙ ጊዜ መስነፍ፣ ማቃጠል፣ መደንዘዝ አይነት ስሜቶች ወይም ደግሞ ምልክቶች ይኖሩታል። ቢቻል የመጀመሪያው ህክምና ምንድን ነው? ሰውነታችንን ማዳመጥ ነው። ህመም ሲኖር ረፍት ማድረግ የመጀመሪያው ህክምና ወይ ደግሞ በረዶ ማድረግ፣ ቁስለት ካለ፣ የተቆጣ structure ካለ ቶሎ recover ለማድረግ ይጠቅመዋል። አነስ ያለ pain ካለው ደግሞ medication መጠቀም ይችላል። እነዚህንም አልፈህ ህመሙ በጣም የሚበረታ ከሆነ ግን ሐኪም ጋር ሄዶ መታየት ይኖርባቸዋል። ምርመራው ላይ ምንድን ነው የምናያቸው parameter ኦች አሉ። ለምሳሌ የትኛው ነው የተጎዳው? ቅድም መገጣጠም ትከሻችን ያዋቀሩት አራት structure ኦች አሉ ብዬ ነበር እና ከነሱ ውስጥ የትኛው ነው የተጎዳው?
መገጣጠሚያው ነው፣ ጡንቻው ነው፣ tendon ወይም ስሩ ነው ወይስ ጅማቱ ነው የሚለውን በ physical examination እንለየዋለን። በእጃችን በመንካት የተለያዩ structure ኦች እያንዳንዱን point check እናደርጋለን። ከዛ ይሄንን check ካደረግን በኋላ መሄድ የሚችለው የትከሻችን እንቅስቃሴ range አለው። ለምሳሌ ወደ ላይ ከፍ ሲል 180 ዲግሪ ያክል ድረስ ከፍ ማለት አለበት፣ ወይም ደግሞ እጃችን በጆሮአችን ልክ ወደ ቀጥ ማለት አለበት ይባላል። እሱን ዲግሪ ምን ያክል ይሄዳል የሚለውን range check እናደርጋለን። ከዛ በተጨማሪ ደግሞ special test ኦች የሚባሉ ነገሮች አሉ። ለእያንዳንዱ ጡንቻ፣ ለ ligament ኦች፣ ለ tendon ኦች የምንወስዳቸው ቁስለት ካለ፣ መበጠስ ካለ የምንለይባቸው special tests የሚባሉ ነገሮች አሉ። በዛ መሰረት ምርመራውን እናካሂዳለን። የትከሻ ህመም ላይ የሚኖረው የ physiotherapy treatment ምንድን ነው? ብዙ ጊዜ እንደ ህመሙ አይነት ይለያያል። ለምሳሌ የጡንቻ ቁስለት ከሆነ መጀመሪያ ላይ ቁስለቱን መቀነስ ነው የሚሆነው። ቁስለቱን ከቀነስን በኋላ ነው ሌሎቹ ህክምናዎች የሚከተሉት እና ቁስለቱን ለመቀነስ የምንጠቀማቸው exercise ኦች አሉ። የተለያዩ ማሽኖችንም አሉን። ለምሳሌ የ ultrasound machine መጠቀም ሊሆን ይችላል። ማሳጅ እዛው አካባቢ ላይ circulation ኑን improve ለማድረግ ማሳጅ ማድረግ፣ የደረቅ መርፌ፣ የ cupping ህክምና እና የመሳሰሉት exercise ን ጨምሮ እንደዚህ አይነት ነገሮችን እናደርግላቸዋለን። አስቀድሞ ለመከላከል ቅድም ስልህ እንደነበረው ሰውነታችንን ሁል ጊዜ ማዳመጥ መቻል አለብን። ስናዳምጥ ለምሳሌ አሁን exercise ስፖርት የሚሰራ ሰው ከሆነ ስፖርት ከሰራ በኋላ ብዙ ጊዜ sore ሰውነታችን እንደ መቆጣት ወይም ደግሞ እንደ መቆጣት ያደርገዋል እና ያን መቆጣት ለመቀነስ ወይም soreness ኡን ለመቀነስ ትንሽ ረፍት ማድረግ ይኖርበታል exercise ከተሰራ በኋላ። ሌላኛው ደግሞ ሰዎች exercise መስራታቸውን እንጂ ሰውነታቸውን ማሟሟቅ አይመጣላቸው ይሆናል። ስለዚህ ሰውነታቸውን exercise ከመጀመራቸው በፊት ሰውነታቸውን ማሟሟቅ አለባቸው። ከዚያ ደግሞ exercise የማይሰራ ሰው ደግሞ exercise መስራት መቻል አለበት፣ እንቅስቃሴ ማድረግ አለበት። ከዛ ደግሞ ጥሩ የሆነ የተመጣጠነ ምግብ መብላትም አንደኛው የትከሻ ህመም መቀነሻ መንገድ ነው። ሌላኛው ደግሞ አተኛኘታችንን ማስተካከል። የትከሻ ህመም ያለበት ሰው ቢቻል በጀርባው ቢተኛ ይመከራል። በጎኑ መተኛት ይችላል፣ በማያመው side መተኛት። ሁለቱም ትከሻው የሚያመው ከሆነ ደግሞ ትራሶችን ከፍ አድርጎ አንገቱ ላይ በመጠቀም የትከሻው ላይ ያለውን ጫና በመቀነስ ህመሙን መቀነስ ይቻላል።